ወዳጄ፣ ሌብነት እሱ ኃጢአት ነው። ሰውን መግደል ኃጢአት ነው። ዘረኝነት ኃጢአት ነው። ኢየሱስ ከዚህ ርካሽ ሕይወት ነፃ ሊያወጣ ይችላል። ጀግናው ኢየሱስ ይችላል። ኃያሉ ኢየሱስ ይችላል። እናንተ ወጣቶች ኢየሱስ ያድናል። እናንተ ኃያላኖች ኢየሱስ ያድናል። ይህ ዓለም ብዙዎችን እንዳላስተናገደ ከኛ በፊት የነበሩት ኃያላኖች ነበሩ፣ እነሱም አልፈዋል። ይህ ዓለም እኛን በተራ ታስተናግዳለች። አንድ ቀን ይህ ዓለም ያልፋል። ኢየሱስን ማመን ግን ማረፍ ነው ወዳጆቼ። በኢየሱስ ማመን ከዘላለም ሕይወት ወደ ዘላለም ሕይወት መሸጋገር ነው። ቀን ሳለ ለአባቴ ብሩካን ነግራችኋለሁ። መጽሐፍ እንደሚናገር ደም ግባት ከንቱ ነው፣ ውበትም ይረግፋል። አንድ ቀን የሚታይ ነገር ዛፍ ከዛፍ ላይ ቅጠል እንደሚረግፍ አንድ ቀን ይረግፋል። ዛሬ ግን ጉልበት ሳይከዳ፣ አቅም ሳይከዳ ቀን ሳለ እነግርሃለሁ። ኧረ ኢየሱስ ሕይወት ነው። የአገሬ ልጆች ስሙ፣ እርሱ የዘላለም መንገድ ነው። ስሙ፣ እርሱ አማራጭ የሌለው መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። አንድ ወቅት ላይ መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 6 ላይ እንደዚህ ይላል። ኖህ የሚባል ዓለምን በጽድቅ የኮነነ፣ በኃጢአት ላይ በጽድቅ የተገለጠ አንድ ሰው ነበር። በዛን ዘመን ሲጋቡና ሲያገቡ ሰዎች በስስት በራሳቸው ሕይወት ላይ አመፅን ሲያካሂዱ፣ የእግዚአብሔር ቀን ደግሞ ድንገት ወደ እነርሱ እንደምትመጣ ማንም ያሰበ አልነበረም። አንድ ቀን ግን እግዚአብሔር ተናገረና የራሱ ቀን ሲመጣ የምታዩት ብርሃን ለአባት የሚያስረክብበት፣ የራሳቸውን ስልጣን ብርሃናት ቢሆኑ ጨለማ እንኳን ስልጣናቸውን ለፈጠራቸው ለእግዚአብሔር የሚያስረክቡበት ቀን አለ። ማንም ሊያድን የማይችል አንድ ቀን አለ። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ በክብር ይመጣል። በዛ ዘመን ኖህ መርከብ ሰራ። በጽድቅ ዓለምን ኮነነ። ኃጢአተኞችን ይነግራቸው ነበር። ንስሐ ግቡ ይላቸው ነበር። ሰዎች ግን አይሰሙትም። ምክንያቱም የሚኖሩባት ዓለም አንድ ቀን እንደ ወረቀት እንደምትጠቀለል አያምኑም ነበር። ብርሃንን እያዩ ገና እንኖራለን እያሉ በዚህ ዓለም ደስታ ገብተው የዘላለምን ሕይወት ማሰብ ዘንግተው ሳለ የጌታ ቀን ድንገት ወደ እነሱ መጣ። መጽሐፍ እንደሚናገር ከኖህ ቤተሰብ በስተቀር በዛ ዘመን ማንም የቀረ የተረፈ ሰው እንዳልነበር ይናገራል። መጽሐፍ እንደሚናገር በማቴዎስ ወንጌል ምዕራፍ 24 ላይ በኖህ ዘመን እንደነበረ በዚህ ዘመን እንደዚህ ይሆናል። ስሙ እናንተ፣ ጌታ ሊመጣ ነው፣ ንስሐ ግቡ። የእግዚአብሔር መንግሥት በመካከላችሁ ናት። ማንም ባላሰበ ቀን ጌታ ይመጣል። የዛን ዘመን ደግሞ ያፌዙት፣ በወንጌል ላይ የቀለዱት ዋይ ዋይ እያሉ በውጭ ይቀራሉ። እንደነዛ አምስቱ ቆነጃጅት በክርስቶስ ያመኑት፣ ከኃጢአት ጋር እምቢ ያሉት፣ የኃጢአትን ገበታ የተጠየፉት፣ በዘመናቸው እግዚአብሔርን በመፍራት ጽድቅና ተጽዕኖን የፈጠሩት እነርሱ ግን ከአባታቸው ወደ ዘላለም ክብር ይገባሉ። ዛሬ ቀን ሳለ እነግራችኋለሁ ወዳጆቼ፣ ጌታ ሊመጣ ነው። ንስሐ ግቡ። ከአመፅ መንገዳችሁ ተመለሱ። ከኃጢአት መንገዳችሁ ተመለሱ። ኢየሱስ ጌታ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ልኮኛል ይላል። ኢየሱስ ጌታ ነው። እናንተ ዛሬ የምታለቅሱ ልትደሰቱ ጥቂት ቀን ቀርቷል። ደስ ይበላችሁ። አመፅን አናደርግም ብላችሁ ለቃሉ የወገናችሁ፣ ዕለት ዕለት ስጋችሁን በእግዚአብሔር ቃል አስራችሁ ለጽድቅ የምትኖሩ፣ ጌታ ሲመጣ የምትስቁበት የምትደሰቱበት ጊዜ ለእናንተ ደርሷል። እናንተ ከፍ ያላችሁ ሰዎች ስሙ። ኃጢአት ገዳይ ነው፣ እሱ ግን አይሞትም። መጠጥ ገዳይ ነው፣ እሱ ግን አይሞትም። እናንተ በተለያየ ሱስ ውስጥ የታሰራችሁ ወጣቶች ዛሬ ወደዚህ ብርሃን ጠራችኋለሁ። መጽሐፍ ቅዱስ ኢየሱስን የላከው እግዚአብሔር ዓለም በእርሱ እንዲድን እንጂ በዓለም ሊፈርድ አላከውምና ይላል።
እኛስ የተሰቀለው ክርስቶስ እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኛስ የተሰቀለው
በዚህ ጎዳና ለሚተዳደሩ፣ በአንዳንድ ችግር ራሳቸውን መርዳት ለማይችሉ የምግብ፣ የመጠጥ እንዲሁም የልብስ ስጦታ ስላዘጋጀን፣ የተለያየ ችግር ያለባችሁ መጽሐፍ ቅዱስ እንደሚናገር ለድሆች ወንጌል ሰብክ ዘንድ ቀብቶኛል ልኮኛል እንዳለ እኛም የተላክነው የደከሙትን ልናበረታ ያዘኑትን ልናጽናና ስለሆነ ወገኖቼ ከእግዚአብሔር ቃል ባሻገር የሚበላ፣ የሚጠጣ፣ የሚለበስ ስጦታ ለእናንተ ለተወደዳችሁ መጽሐፍ ቅዱስ ሲናገር ከሁሉ ያነሱት በሰማይ ከፍ ያለ ስፍራ አላቸው። ምን መሰላችሁ ወገኖቼ፣ እዚህ በጣም ጽድት ብሎ የሚኖሩት አይደሉም ወደ እግዚአብሔር መንግስት የሚገቡት። ምስኪን የሆኑት፣ ምንም የሌላቸው፣ ለጌታ ግን ንጹሕ ልብ ያላቸው መንግስተ ሰማይ የእነሱ ናት። በእርግጥ የእነሱ ናት የእግዚአብሔር መንግስት። ምክንያቱም በ partition በተለያየ ውድድር የሚገባበት አይደለም። እግዚአብሔር መንግስት ያመኑትን ያመኑትን ትቀበላለች። ላመኑት፣ በእርሱ ላመኑት ተሰናድታ ትጠብቃቸዋለች። ዛሬም ለድሆች ደግሞ መልእክት አለን። ሰዎች ራሳቸውን ማዳን የማይችሉበት ቅድም እንደሰማችሁት የሰማይ ታላላቅ ሀብቶች እነዚህ ከዋክብት የምንላቸው የሚረግፉበት ቀን ይመጣል። ያኔ በእግዚአብሔር ቃል የሚጠለሉ በወንጌሉ ያመኑት ብቻ የሚያመልጡበት ቀን ይመጣል። በቃ እነሱ ብቻ የሚያመልጡበት፣ ያኔ በዘመድ የማይመለጥበት ቀን ይመጣል። ዛሬ ቀን ሳለ እነግራችኋለሁ፣ እውነቱ ኢየሱስ ነው። ሕይወቱ ኢየሱስ ነው። መንገድ ኢየሱስ ነው። ብቸኛ የሰው ዘር መድኃኒት ኢየሱስ ነው። እውነት እነግራችኋለሁ፣ ብቸኛ ብቸኛ የሰው ዘር መድኃኒት ስሙ ኢየሱስ ነው። ስሙ ክርስቶስ ነው። ይኸው የህይወት ትርጉም የጠፋባችሁ፣ የህይወት ትርጉም የጠፋባችሁ፣ በመጠጥ በሱስ የተጠመዳችሁ እናንተ ኢየሱስ ይቀበላችኋል። እናንተን ኢየሱስ ሊያነጻ ነው። በመስቀል ደም ያሸነፈው ኢየሱስ ብቻ ነው። እሱን ሞት ያሸነፈ ኢየሱስ ብቻ ነው። ስሙ እናንተ፣ ሞት የሚባል ጉዳይ አለ። ሞት የሚባል ድንገት ይዞ የሚሄድ ነገር ግን ሁለተኛ ሞት እንዳትሞቱ። የዚህ ዓለም ሞት አይደለም፣ ይሄ እንቅልፍ የሚባለው አይደለም። ሁለተኛ ሞት አለ። ሞትን እያጣጣሙ ወደ ሞት መሄድ፣ ከዛ እንድታመልጡ ሄይ መድኃኒት ኢየሱስ ነው። መንገድ ኢየሱስ ነው። እውነት ኢየሱስ ነው። ኢየሱስ ጌታ ነው። ሞትን ድል ያደረገ ስሙ ኢየሱስ ነው። የይሁዳ አንበሳ ስሙ ኢየሱስ ነው። ጀግናው ኢየሱስ ነው። ኃያሉ ኢየሱስ ነው። ሞትን ድል ያደረገ ኢየሱስ ነው። ሞትንና መውጊያውን የሰበረ ኢየሱስ ነው። ለሌሎች መኖርን ነው የተማርነው። እያንዳንዱ ኢትዮጵያዊ አንዳንድ ጎዳና ቢያነሳ ኢትዮጵያ ውስጥ ጎዳና የሚባል ስም ይጠፋ ነበር። ጎዳና ብቻውን መንገድ ሆኖ ይኖር ነበር። ጎዳና የሚባል ልጅ አይኖርም ነበር። ከኢትዮጵያ ታሪካዊ ስህተቶችን እናጠፋለን። ጎዳናዎችን አንስተን የኢትዮጵያ ልጆች እናደርጋቸዋለን። እያንዳንዱ ኢትዮጵያዊ ገር ይሆናል። እያንዳንዱ ኢትዮጵያዊ ወገኖች፣ ኢትዮጵያዊ የዋህ ነው፣ ገር ነው። ለሌሎች መኖርን ያውቅበታል። ኢትዮጵያዊ ማንነቱ ነው ይሄ ለሌሎች መኖር እሴቱ ነው። ዛሬ ደግሞ ሰይጣን የቀማውን በውስጣችን የኛ ያልሆነውን ባህሪ የጫነብንን በኢየሱስ ስም break እናደርጋለን። ከዚህ ቀን ጀምሮ ኢትዮጵያዊ ለሰው መቆረስ እንደሆነ ከእግዚአብሔር ቃል በተማርነው እውነት እናስተምራቸዋለን። ኢትዮጵያዊ መሆን ለሌሎች መኖር ነው፣ ተምሳሌት ነው፣ ለሌሎች መቆረስ ነው፣ ሌሎችን መርዳት ነው። ተቀላቀሉና እርዷቸው። ጥግ ጥግ ይዛችሁ አትዩ እባካችሁ፣ ግቡና እርዷቸው። ገብታችሁ የምታግዙትን እግዚአብሔር ይባርካችሁ።
የተሰቀለው ክርስቶስ እሰብከዋለሁኝ፣ እሰብከዋለሁኝ፣ እሰብከዋለሁኝ። እኛስ የተሰቀለው ክርስቶስ እንሰብከዋለን፣ እንሰብከዋለን፣